ከ74 ዓመት በላይ ወጣቶችና ታዳጊዎችን በአካል፣ በመንፈስና በአእምሮ የበቁ በማድረግ ለሀገር ትልቅ አበርክቶ አለው ወወክማ። ይህ የወጣት ወንዶች ክርስቲያናዊ ማህበር በዓለም አቀፍ ደረጃ ከ120 በላይ ሀገራት ላይ ይገኛል። ከ60 ሚሊዮን በላይ ለሚሆኑ ሰዎችም በዓለም አቀፍ ደረጃ ተደራሽ መሆን ችሏል። በቀለም ትምህርት፣ በስፖርት እንዲሁም በሌሎች ሙያዎች በማሰልጠን በቂ የህይወት ክህሎት እንዲኖራቸው በማስቻል ሀገር ወዳድና አምራች ዜጋ እንዲሆኑ ብዙዎችን ያፈራ አንጋፋና ስመጥር ተቋም ነው ወወክማ።
በእንግሊዝ ሀገር ነው የተቋቋመው መጀመሪያ። ከዛ በኋላ ያለው ጠቀሜታ ስለታየ በጃንሆይ ጊዜ የኢትዮጵያ ውስጥ በ1947 ጀምሮ አስፈላጊነቱ ተገለጸና 1951 ላይ officially ተመሰረተ። ስለዚህ እንግዲህ ቀደምት ከሚባሉት አንጋፋ ድርጅቶች ውስጥ ኢትዮጵያ ውስጥ ወክማ አንዱ ነው ማለት ነው። እና የተመሰረተበት ዋና ዓላማም ወጣቶች በተለይ ራሳቸው ማብቃት እንዲችሉ፣ ከራሳቸው አልፈው ቤተሰባቸውን፣ ማህበረሰባቸውን፣ ሀገራቸውን መርዳት እንዲችሉ፣ holistic የሆነ ሁሉን አቀፍ በሆነ መልኩ በአካል፣ በመንፈስ፣ በአእምሮ የበለጸገ ወጣት፣ ሀገሩን ሊመራ የሚችል ብቁ ዜጋ ከመፍጠር አንጻር ህሳቤ ስለነበረ ያንን ዓላማ ይዞ ነው እንግዲህ YMCA የተመሰረተው ማለት ነው።
ግርማዊ ቀዳማዊ ሥላሴ የወክማን ከማቋቋማቸው በፊት ግብፅ ሀገር ወደ ለጉብኝት ሄደው ነበር። እዛ ጉብኝት ላይ ያሉ ነው ጃንሆይን የግብፅ መንግስት ወክማን ያስጎበኟቸው። ሲጎበኙት መልካም እንደሆነ ነገር ነው ያዩት። ጃንሆይ ይሄ ነገር ሀገሮት አለ ወይ ሲሏቸው የለም፣ ነገር ግን እንደገባ እናቋቁማለን አሉ። ልክ እንደገቡ በአዋጅ በ1943 ዓ.ም. በእኛ አቆጣጠር ተቋቋመ። በአዋጅ በእሳቸው የበላይ ጠባቂነት የተቋቋመው።
YMCA እንግዲህ ዓለም አቀፍ የሆነ እንቅስቃሴ ነው ወይም movement ነው የምንለው እና በሚጀመርበት ጊዜ ትክክል ነው፣ የወጣት ወንዶች ክርስቲያናዊ ማህበር ነበረ። ክርስቲያኖችና ወጣቶች የሚሳተፉበት እንቅስቃሴ ነበረ። ግን ከጊዜ በኋላ የዓለም የተለያዩ እንቅስቃሴዎች ውስጥ የገባች በመሆኗ ወጣትን ክርስቲያን ላይ ብቻ ያተኮረ ሳይሆን ማንኛውንም ክርስቲያንም፣ ሙስሊምም፣ ሌሎችም ሃይማኖቶች ያሏቸው ሃይማኖቱም የሌለው ሰው ወደ YMCA መምጣትና service ኡን ለማግኘት የሚችልበት ሁኔታ እንዲመቻች ተደርጓል። ስለዚህ የ YMCA የ brand name ነው። ስለዚህ YMCA ሆኖ ይቆያል እስከ መጨረሻው። ግን ደግሞ service ኡ ለማንኛውም አይነት ሃይማኖትም ለሴቶችም ጭምር YMCA ለወንዶች ብቻ ተብሎ የሚታሰብበት ስለሆነ ለወጣት ሴቶችም ለወጣት ወንዶችም ለሌሎችም የማህበረሰብ ክፍሎች ማበርከት ያለበትን ሚና እያበረከተ ይገኛል። ይቀጥላል ይሄንኑ ማለት ነው።
በ1943 ዓ.ም. ሲቋቋም ስራውን የጀመረው ግን በ1952 ዓ.ም. ወክማ ስራውን የጀመረው፣ ሙሉ ስራውን የጀመረው። እዛ በኋላ ግን በርካቶች በ14ቱም ክፍለ ሀገራት ውስጥ ወክማ ነበር። አስመራን ጨምሮ አስመራ ወክማ አለ፣ የምጽዋ ወክማ፣ መቀሌ ትግራይ፣ አድዋ ወክማ አለ፣ ድሬዳዋ ሀረር አለ፣ ጅማ በነቀምት፣ እንዲያውም በመቱ 14ቱም ክፍለ ሀገር የምትላቸው በሙሉ ወክማ ውስጥ አለ፣ ወክማ ነበር። በከፍተኛ ሁኔታ ነው ተስፋፍቶ የነበረው። ወክማ ነው የመጀመሪያውም ትምህርት የጀመረው፣ የቀለም ትምህርት፣ የመሰረት ትምህርት የሚባለው አሁን የማታ የጎልማሶች ትምህርት ወክማ ነበር የጀመረው። ያን የፊደል ሰራዊት ይባል ነበር።
በፊት በጣም በርካታ ከንጉሱ ጊዜ ማለት ነው፣ በኃይለሥላሴ ጊዜ ከ25 ቅርንጫፍ ጽሕፈት ቤቶች በላይ ነበሩት። በደርግ ጊዜ ደግሞ ቅድም እንዳልኩት ወጣቶችን በደንብ ማነቃነቅ፣ ብቁ የሆኑ ወጣቶች፣ ሀገራቸው ላይ ብዙ ስራ መስራት የሚችሉ ወጣቶችን እሳቤ ይዞ ሲነሳ፣ በደርግ ጊዜ ደግሞ እንግዲህ ያ ወጣቶች እንትን ሊሆኑ ስጋት ሊሆኑ ይችላሉ በሚል እሳቤ ተዘጋ ማለት ነው። እና በደርግ ጊዜ ተዘግቶ ነበር officially። አንድ በጣም ትልቅ challenge የነበረው ወክማን ያ ነበር። ተዘግቶ ያን ጊዜ ወደ 16 17 ዓመት ቆይቶ ከዛ የኢህአዴግ መንግስት እንደገና ሲመሰረት በወቅቱ የነበሩ አባላት ወክማ በጣም ብዙ ስራዎችን ሲሰራ ስለነበረ በእርሻውም፣ በወጣቶችን በማብቃት፣ በስፖርቱ ሁለገብ የሆነ ስራ ሲሰራ ስለነበረ ያ ስራ መልሶ መቀጠል አለበት ያሉ የበጎ ፈቃደኛ የሆኑ አባላት እንደገና ተሰባስበው ወክማን መመስረት ችለዋል ማለት ነው።
ልክ የ1966 አብዮት ኢትዮጵያ ውስጥ ሲመጣ ተዘግቶ ነበረ እና በዛ አመታት ውስጥ ምንም አልሰራም፣ ግን ስሙ ነበረ። ወጣቶች ያሳለፉትን ጊዜ በ YMCA ስፖርታዊ እንቅስቃሴዎች ውስጥ ያገኙትን satisfaction፣ ያገኙትን ልምድ፣ እውቀት ምናምን እያነሱ ሄዱ ነበርና አሁንም አራት ኪሎ አካባቢ ወወክማ ብለህ ብትጠይቅ ሁሉም ሰው የሚያሳይ ህንፃ አለ፣ የሚያሳይ property አለና እሱን አካባቢ ነው ሰጥቶ ያለፈው።
ድርጅቱ ወደምፈልገው አቅጣጫ መሄድ እንዳለበት ስለምናስብ even if መጥፎ የሆኑ ነገሮች ቢደርሱብንም እሱን ተቋቁመን ግን ድርጅቱ ወደ መሄድ ወዳለበት አቅጣጫ እየወሰድነው ነን ብለን እንገምታለን።
ዋናው ራዕያችን ወጣቶችን ከኢትዮጵያም አልፎ ለአፍሪካ ህዳሴ ማብቃት ነው ራዕያችን። ያ ራዕያችን እንግዲህ ወክማ ሀገር ውስጥ ብቻ ሳይሆን ከአፍሪካ ወክማዎች ህብረት አለ፣ የዓለም ወክማዎች ህብረት አለ። ከነሱ ጋር ሁሉ በደንብ እየተናበበ እየተሳለጠ ነው ስራዎችን የምንሰራው። እኛ ግን locally ያለውን ሁኔታ እያየን ያንን ነው ለወጣቱ ተደራሽ የምናደርገው ማለት ነው። ወጣቱ ምንድን ነው በዚህ ጊዜ የሚፈልገው የሚለውን ነገር እያየን ወቅቱን የዋጀ ስራዎችን ነው የምንሰራው። አሁን በጊዜው በወቅቱ እየሰራ ነው ያለው ስራ ለምሳሌ ወጣቶች የሚያስፈልጋቸው ነገር ምንድን ነው የሚለው አንደኛውን የምንተገብረው ከዚህ ወጣቶችን የአመራር ብቃታቸውን ማሳደግ እና ራሳቸው ብቁ የሆኑ የ civic engagement ኣቸው የአመራር ብቃታቸው የተሟላ ወጣቶችን መፍጠር ነው አንደኛው ስራችን። ያንን ስንሰራ የተለያዩ ስልጠናዎችን እንሰጣለን። ከስልጠናዎች ባሻገር ደግሞ ወጣቶች ራሳቸውን በተግባር እንዲፈትሹ የተለያዩ ፕሮግራሞችን፣ event ኦችን እናዘጋጃለን። ሁለተኛው ደግሞ በፍላጎታቸው እውቀት እንዲያገኙ ማድረግ ነው። Center ኡ ላይ መጡ። ከዛ ምን አይነት እውቀት ይፈልጋሉ እንደሚፈልጉት፣ ለምሳሌ የጸጉር ስራ መማር የሚፈልግ ጸጉር ስራ ይማራል። የሰላም ግንባታን መሰልጠን የሚፈልግ ይሰለጥናል። ልብስ ስፌት መማር የሚፈልግ ይማራል። ስለዚህ ቦታዎቹን avail ተደራሽ እናደርግና እንደ ፍላጎታቸው ደግሞ የተለያዩ እውቀት እንሰጣለን ማለት ነው።
1 2 2 1 2 1 2 1 2 4 5 6 7 8።
ስፖርት የተጀመረ በወክማ ውስጥ ነው። በአብዛኛው በዚህ በወክማ ውስጥ የሚሰጡ በርካታ ፕሮግራሞች አሉ። ከነዚህም አንዱ የጠረጴዛ ኳስ፣ የቦክስ ስፖርት፣ የጂምናስቲክ፣ የቅርጫት ኳስ፣ ሌላ የባድሚንተን ስፖርት ስልጠናዎች አሉ። እነዚህ በስፖርቱ ዘርፍ የምናያቸው ናቸው። ሌሎች ደግሞ እንደ ኪነ ጥበባዊ ፕሮግራሞች አሉ።
ኪነ ጥበብ የቲያትርና የሙዚቃ ስነ ጽሁፍ ፕሮግራሞች አሉት እና እነዚህ ፕሮግራሞች ውስጥ በአብዛኛው ወጣቶችና ህጻናት የሚሳተፉበት በርካታ ፕሮግራሞች ናቸው።
4 ኪሎ YMCA ላይ የውዝዋዜ፣ የድራማ፣ የዳንስ የምናምን ስልጠናዎች አሉና እኔ high school የተማርኩት እዚህ ሚኒሊክ ትምህርት ቤት ነው። በዛ ጋር ሳልፍ ማስታወቂያ አይ ነበር እዛ እና እስኪ ለምን join አላረግም ብዬ ነው የጀመርኩት እዛ art፣ ይሄ ባህላዊ ውዝዋዜ ለመሰልጠን ማለት ነው። ከዛ በኋላ ነው ረጅም ጊዜ እዛ ያሳለፍኩት ማለት ነው።
Table tennis እጫወት ነበር እኔም በልጅነት ልክ እንደምታያቸው ህጻናቶቹ። ከዛ ደግሞ እየጎረመስን ስንመጣ የክብደት ማንሳት ምናምን አለ እዚህ ጂም፣ እሱን ምናምን እንሞካክር ነበር። አሁን ደግሞ በዚህ እድሜ አሁን ከብዙ ዓመት በኋላ ማታ ማታ በሳምንት ሶስቴ እዚህ aerobics አለ፣ Aerobics ይሰራለሁኝ። እንግዲህ ወክማ የዚህን ያህል ባለውለታዬ ነው ለእኔ በግሌ ማለት ነው።
እዚህ ላይ እንደምታየው የሶስት ማዕዘናት አሉ። እነኚህ የራሱ መገለጫ አላቸው። እነዚህ ሶስቱ ይሄ በዚህ መንፈስን፣ አካልን፣ አእምሮ የሚያመለክት ነው። እነዚህ በመንፈስ፣ በአካል፣ በአእምሮ የሚለው የየራሳቸው ትርጉም አላቸው። መንፈስ ስትል ምንድን ነው? የመጀመሪያው እሳቤ የሚይዘው አንድ ሰው በጎ ዓላማ ካለው በጎ ማድረግ ይችላል። እርስ በርስ ይተባበራል፣ ይፋቀራል። ወንድማማችነትን፣ አንድነትን፣ መተባበርን፣ ፍቅርን ይህን ሁሉ የሚያመለክት ነው። አእምሮን ስትወስድ እውቀትን ነው። እነዚያ እውቀት የምንላቸው ቤተ መጽሐፍት፣ እንደ ቤተ መጽሐፍ ማንበብ፣ የህፃናት ትምህርት ቤት፣ እነዚህ ሌላ የክርክር እነዚህ መድረክ የእሱ መገለጫ ናቸው። ሌላው አካል የሚለውን ስትወስድ ደግሞ የተለያዩ ስፖርታዊ ፕሮግራሞች አሉ በዚህ በወክማ ውስጥ እንደ ቦክስ፣ ጠረጴዛ ኳስ፣ ቅድም እንደዘርዘርኩልህ እነዛ መገለጫዎቹ ናቸው። ይሄ የሶስቱ መገለጫ አንዱ ምንድን ነው? አንድን ሰው በእነዚህ በሶስቱ መገለጫዎች በመንፈስ፣ በአካል፣ በአእምሮ የሚለውን አንድ ሰው ብቁ የምታደርግበት ነው።
ባለፈው የነበረው ትውልድ አሁን ላለው ትውልድ አቀብሏል። አሁን ያለው ትውልድ ለሚቀጥለው ትውልድ እያቀበለ YMCA ራሱን involve እያደረገ ይሄዳል። ስለዚህ በርካታ ነገሮችን አበርክቷል ማለት እችላለሁ። Development ላይ ብትሄድ፣ art ኡ ላይ ብትሄድ፣ ስፖርቱ ላይ ብትሄድ በርካታ አሁን ለምሳሌ የስፖርት basketball ን ብትል ሌሎችንም ወደ ኢትዮጵያ ያስመጣው YMCA ነው። ምናልባት ታሪኩን ወደ ኋላ ሄደህ ብታነብና በርካታ ነገሮችን introduce ያደረገው YMCA ነው። ከስፖርት አንጻር፣ ከ art አንጻርም እንደዛው።
መንፈሳዊ ጥንካሬና አእምሯዊ ጥንካሬ አግኝቼበታለሁ ብዬ አስባለሁ። የተለያዩ ትምህርቶችን ትወስዳለህ፣ ከዛ የተለያዩ የስራ ልምዶች ይኖራሉ። በተለይ ወጣቶችን መሰረት አድርገው የሚመጡ ፕሮጀክቶች ሲኖሩ በዋናነት ተሳታፊ የምንሆነው እኛ ነን፣ እኛ ወጣቶች ማለት ነው። ስለዚህ በነዛ ላይ ተመርኩዞ የሚገኙ ከፍተኛ ልምዶች አሉ። እንዴት ሰዎችን training መስጠት እንደምትችል፣ ሰዎች እንዴት መረዳት እንዳለብህ፣ ወጣቶችን ወደ ተሻለ የእድገት ደረጃ ለማምጣት ምን አይነት መንገዶችን መከተል እንዳለብህ፣ መንፈሳዊ እይታ ምን ይመስላል፣ አቋምህ ምን ይመስላል፣ ስነ ምግባርህ ምን ይመስላል፣ እንቅስቃሴዎች ምን ይመስላል ምናምን የሚሉትን ነገሮች ልምድ ይሰጣሉ YMCA። እና በቆይታ ጊዜያት ውስጥ በሂደት የምታዳብራቸው ብዙ መልካም ነገሮችን እንድታገኝ ያደርግሃል YMCA። እና እኔ እነዚህ ነገሮች አግኝቻለሁ ብዬ አስባለሁ።
በህይወቴ ብዙ የጨመረው ነገር አለ። ለምሳሌ አይምሮህ የሆነ ቦታ ላይ ያርፋል። እንደ ስፖርተኛም ያው ጤንነትን ትጠብቃለህ። ስፖርተኛ ነህ ማለት ነው። የወክማ አባል ነህ ማለት ስፖርት ትሰራለህ፣ ብሩህ አይምሮ ይኖርሃል። አንዳንድ ቦታ ደግሞ አላስፈላጊ ቦታዎችም ከመሄድ ብዙ ነገር ገድቦናል። ብቻ ወጣትነታችንን ብዙ ጠቅሞናል ብዬ አስባለሁ። አልባሌ ስፍራ ላይ ከመሄድ እንደው እስከ ጎረመስንበት ሰዓት ድረስ እንኳን even ጥሩ ማዘውተሪያችን ስፍራ ነበር።
የህሊና እርካታ አግኝቼበታለሁ። ህሊና እርካታ ማለት በምሰራው ስራ፣ በማገለግለው ፕሮግራም ውስጥ ሌሎች ወጣቶች ውጤታማ ሆነው ሳዩ፣ እነሱን ሳያቸው ከፍተኛ እርካታ ነው የሚሰማኝ። ትናንሽ ልጆች አድገው ለውጤት መብቃታቸው ለእኔ ትልቅ ደስታ ነው የሚፈጥርልኝ። በተለይ በኪነ ጥበብም በስፖርቱም ዓለም ውስጥ ሁሉ ትልቅ ሆነው ዛሬ ታላላቅ ቦታ ላይ የተቀመጡ ልጆችን ሳይ በጣም ደስ ይለኛል። ወክማም እኔም በማደጌና እዚህ በመኖሬ መልሼ በማገልገሌ ደግሞ በጣም እድለኛና በጣም ደስተኛ ነኝ ብዬ ነው የማስበው።
የሀገር ተረካቢዎችን በአካል፣ በመንፈስ፣ በአእምሮ አስፈላጊ የሆነውን ግብዓት ሰጥተናቸው ወደሚፈለጉበት ደረጃ ካላደረስናቸው በስተቀር አገር ትለማለች ብዬ አላምንም። ስለዚህ አገራችንን፣ ዓለማችንን፣ አፍሪካን ለማልማት ወጣቶች ላይ መሰራት አለበት። ኃላፊነት የሚወስዱ፣ በአካል፣ በአእምሮ፣ በመንፈስ የበቁ ወጣቶችን የማውጣትና የማብቃት ስራ ነው መሰራት ያለበት። ስለዚህ ያንን እየሰራው ነኝ። So በጣም satisfied ሆኛለሁ። ለወደፊትም እቀጥላለሁ ያንን ብዬ ገምታለሁ። ሁሌ የምምለው ነገር ስለሆነ።
በተለያየ አጋጣሚ በስብሰባም ሊሆን ይችላል፣ በተለያዩ መድረኮች ላይ ከአንዳንድ ሰዎች ጋር እንገናኛለን እና ወክማ እንደምሰራ ስነግራቸው ወክማ በቃ ያላቸው ስሜት በጣም ልዩ ነው። ወክማ ነው ያደግኩት፣ ወክማ ይሄን አግኝቻለሁ፣ በስነ ምግባር ብቁ እንደሆን ያደረገኝ፣ physically fit ሆነው አሁን በአካል እንዲህ እንደሆን ያደረገኝ፣ ስፖርተኛ ነበርኩኝ፣ ስነ ምግባር እንዲኖረኝ ያደረገኝ፣ ከሰው ጋር በደንብ ማህበራዊ ኑሮ እንዲኖረኝ ያደረገ ወክማ ነው ይላሉ። በተለይ በፊት የነበሩ ሰዎችና ያንን መስማት ራሱ የተለየ ስሜት ነው ያለው። ምን ያህል ውጤት ነበረው። ያ ውጤት ደግሞ አልቆመም የሆነ ቦታ አሁን ድረስ እነዚያ ሰዎች በኩራት ያንን ያለፉበትን ህይወት አሁንም እየኖሩበት እንደሆነ ሲናገሩ መስማት በጣም በጣም ደስ የሚል ስሜት ነው ያለው።
ከወጣት ጋር እንድትገናኝ፣ ስለ ወጣቶች እንድታስብ፣ ወጣቶች ላይ invest እንድታረግ፣ ጊዜህንም ችሎታህንም ብቃትህንም invest እንድታረግ የሚያረግ ምቹ የሆነ ሁኔታን ፈጥሯል። ስለዚህ ያንን ምቹ የሆነ ሁኔታን በመጠቀም ማድረግ የምፈልገውን ነገር እንዳረግ ጠቅሞኛል። እንግዲህ YMCA ወደ 75 ዓመት እየተጠጋው ነው። በንጉሱ ጊዜ የተመሰረተ ትልቅ association ነው። ከዛን ጊዜ ጀምሮ በዚህ YMCA ውስጥ ወይም ወክማ ውስጥ ያለፉ በርካታ ወጣቶች አሉ። በርካታ ወጣቶች ያለፉት በአካል፣ በአእምሮ፣ በመንፈስ ታንጸው ስለሆነ አገሪቷ ላይ የተለያዩ ቦታዎች ላይ የምታያቸው በርካታ ሰዎች፣ ለዚህ ሀገር አስተዋጽኦ እያደረጉ ያሉ ሰዎች የ YMCA ሰዎች ናቸው። ስለዚህ ሰዎች አፍርተናል ማለት ነው።
ለሀገር ያበረከታቸው አስተዋጽኦች ወጣቶች ላይ የሚታይ የሚንጸባረቅ አስተዋጽኦች አሉት። በጣም ጥሩ ደረጃ የደረሱ ትላልቅ ሰዎችን ማፍራት ችሏል። እነዛ ሰዎች ወጣት ነበሩ፣ ልክ እንደኛ በዛ ዘመን መማር ያለባቸውን ተምረው አካላዊ ብቃት እንቅስቃሴ ያደርጉ ነበረ። በስፖርቱም ከፍተኛ ደረጃ ላይ የደረሱ ነበሩ። እነ ከክብደት ማንሳት እንኳን እነ አበበ ጀርመንን ማንሳት እንችላለን። አንዳንድ የጠረጴዛ ቴኒስ ተጫዋቾች ነበሩ። International ውድድሮችን የሚሳተፉ አትሌቶች ነበሩ። Basketball፣ መረብ ኳስ ተጫዋቾች ነበሩ። በስፖርቱ እንኳን ብዙ ወጣቶችን ማፍራት የቻለ ድርጅት ነው በዛ ዘመን ማለት ነው፣ ልክ ሀገር ውስጥ እንደገባ። ከዛም በተጨማሪ ደግሞ ይሄ በአእምሮ እድገት ያየን እንደሆነ በጣም ከፍተኛ የትምህርት ደረጃ ላይ የደረሱ፣ PhD ደረጃ የደረሱ በ academics ኡ ካየነው እነሱን ሰዎች ማፍራት ችሏል። አሁን እንኳን እዛ አሜሪካ ውስጥ የሚኖሩ እነ ዶክተር ዳንኤልን የመሳሰሉ ሰዎች ማፍራት ችሏል። እነዚህ ሰዎች በጠቅላላ በ YMCA የ YMCA ፍሬዎች ናቸው ማለት ነው።
አሁን ወክማ ከቅርብ ወዲህ ከተከፈተ ወዲህ በርካታ ስፖርተኞች የወጡበት ቤት ነው። ለምሳሌ በቦክስ ብትሄድ ሞላ ጌታቸው የሚባል ከወክማ የወጣ ልጅ ነው። እዚህ የቻይና ኦሎምፒክ ድረስ የሄደ ልጅ ነው። በተለይ ደግሞ በጠረጴዛ ኳስ ደግሞ ስትወስደው ጠረጴዛ ቴኒስ በአብዛኛው ከዚህ ከአዲስ ከተማ ወክማ ወጣቶች እንደነ ማርታ መሸሻ የሚባሉ፣ ሳባ ወርቅ፣ ሳባ አለሙ የሚባሉ አሉ፣ አብዱር ሰመድ መሐመድ፣ ሌሎች ደግሞ በሴቶች በርካታ ቁጥር ያላቸው ልጆች አሉ። በተለይ አሁን በባንክ ውስጥ በሙሉ ያሉት የአዲስ ከተማ ወክማ ተጫዋቾች ናቸው። ሌላ ወደ ሙዚቃውና ወደ ቲያትሩ ስትሄድ ደግሞ በርካቶች እንደዚሁ የሙዚቃ ባለሙያዎች ወጡበት ቤት ነው። ለምሳሌ እነ ተመስገን ገብረ እግዚአብሔርን ውሰድ። ተመስገን በእድሜው በ12 ዓመት፣ በ14 ዓመት፣ በ13 ዓመቱ ነው ወክማ በውዝዋዜ ስፖርት የጀመረው፣ በውዝዋዜ ስልጠና የወሰደው። ተወዛዋዥ ነበረ በወቅቱ። በዛም ሰዓት ደግሞ ዘፈን ሞክር ይጫወታል ነበረ እና ከልጅነቱ ያዳበረው የኪነ ጥበብ ፕሮግራም ነው ዛሬ እስከ profession ድረስ ታዋቂ ዝነኛ ድምፃዊ የሆነው። ሌላው ስንታየውን ውሰድ። ስንታየው ጥላሁን ሂቦንጎ ከዚህ ከአዲስ ከተማ ወክማ የወጣ ልጅ ነው። ቲያትር ውስጥ ስትሄድ ደግሞ ለምሳሌ ሄኖክ አየለን ውሰድ። ሄኖክ አየለ በአዲስ ከተማ ውስጥ ከፍተኛ የቲያትር ጥበብ ውስጥ ነበረ ተሳትፎ ያለው። ያንን ተሳትፎ እዚህ በማግኘቱ አሳድጎት ዛሬ ደራሲ እንዲሁም ዳይሬክተር ሆኖ የሚሰራው ሄኖክ አየለ። ሄኖክ አየለ በብዙዎች ዘንድ ይታወቃል። በአሁኑ ሰዓት ዝነኛ ነው።
ልጠይቅሽ ብዬ ስልኩን ደጋግሜ ብሞክርም አድራሻሽን አጥቶ ይባክንልሻል እግሬ አሁንም። ልጠይቅሽ ብዬ ስልኩን ደጋግሜ ብሞክርም አድራሻሽን አጥቶ ይባክንልሻል እግሬ አሁንም።
ወክማ አሁንም እንደነሱ ያሉት ሰዎችን ተተኪ ስፖርተኞችና ተተኪ የሙዚቃ ባለሙያዎችን፣ የቲያትር ባለሙያዎችን እየተካ ነው እና እነዚህን እየተካን እየሄድን በዚህ በክረምቱ ወር የምንሰጠው ፕሮግራም አንዱ ተተኪዎችን ማፍራት ነው። ወደፊትም የተሻሉ የስፖርተኞችና የኪነ ጥበብ ባለሙያዎች ይወጣሉ ብለን ተስፋ እናደርጋለን። እርግጠኛም ሆነን ይወጣሉ።
ቶሎ ሂድና ጌታው ፉፉንና መርማሪ ሻምበልን የስብሰባው ሰዓት አልፏል ብለህ አስታውሳቸው። ቶሎ ሂድና ጌታው ፉፉንና መርማሪ ሻምበልን የስብሰባው ሰዓት አልፏል ብለህ አስታውሳቸው።
ወጣቶችን የምናበቃው ስልጠና በመስጠት ብቻ ሳይሆን ከዛ አልፈው ራሳቸው ማህበረሰብ ውስጥ ገብተው ያገኙትን እውቀት ደግሞ እዛ ለማህበረሰቡ ማዋል እንዲችሉ፣ እኔ እውቀት አለኝ፣ እኔ ጊዜ አለኝ፣ እኔ contribute ማድረግ እችላለሁ ብለው ያንን ያገኙትን እውቀትና አቅም ማህበረሰባቸው ላይ እንዲያውሉት የማድረግ ትልቅ ስራ እየሰራን ነው እና በዛ በጣም ብዙ ወጣቶች በቅተዋል።
የሀገር ተረካቢዎችን በአካል፣ በመንፈስ፣ በአእምሮ አስፈላጊ የሆነውን ግብዓት ሰጥተናቸው ወደሚፈለጉበት ደረጃ ካላደረስናቸው በስተቀር አገር ትለማለች ብዬ አላምንም። ስለዚህ አገራችንን፣ ዓለማችንን፣ አፍሪካን ለማልማት ወጣቶች ላይ መሰራት አለበት።
እንደ ሀገር ስታየው ከፍተኛ ድርሻ እያበረከተ ያለው ቤት ነው። ሌሎችም እንደዚህ አይነት ግብረሰናይ ተቋም ወጣት ተኮር የሆኑ ስራዎችን የሚሰሩ ግብረሰናይ ድርጅቶች ቢኖሩ እንደ ሀገር ትልቅ ደረጃ መድረስ ይቻላልም፣ ትልቅ ስራ መስራት ይቻላል።
በጣም ወጣቱ ያለው ፍላጎት በየጊዜው ተለዋዋጭ ነው። እኛም ደግሞ በዋናነት ትኩረት አድርገን የምንሰራ ወጣቶች ላይ ስለሆነ ያንን ፍላጎታቸውን እየጠበቅን መሄድ አለብን፣ ይዘን ለመሄድ ማለት ነው። ስለዚህ ቴክኖሎጂ በጣም መሰረታዊ ነው፣ ቴክኖሎጂን ይዞ መሄድ ማለት ነው። ለምሳሌ አንድ branch ኣችን ላይ፣ አዲስ ከተማ branch ላይ የ Smart Up አዲስ የሚባል center አለን። Hub ነው፣ computer based ነው፣ ዋይፋይ አለው፣ የተሟላ ግብአት አለው፣ center ኦች አሉና እዛ ላይ በጣም ብዙ የሚሰራው ስራ ከቴክኖሎጂ ጋር የተያያዘ ነው። የምንሰጣቸው ስልጠናዎች ወቅቱን የዋጀ፣ ወጣቱ የሚፈልገው አይነት ነው የሚሆነው። ስለዚህ ቴክኖሎጂን በዚህ መልኩ እየተጠቀምን ነው። ቅድም እንዳነሳሁት ደግሞ ከስነ ተዋልዶ ጤና አንጻር አንድ room ላይ ብቻ ሰብስቦ ወጣቶች እንዲማሩ እንዲማማሩ ከማድረግ በተጨማሪ ደግሞ ከቴክኖሎጂ ጋር እያያያዝን እንዴት ነው ሊማሩ የሚችሉት፣ ወቅቱን በዋጀ መልኩ ቴክኖሎጂውንም ይዘው መሰረታዊ የሆነ እውቀትንም እንዲያገኙ በማድረግ እሱ ላይም እየሰራን ያለ ነው።
ወጣቶች ላይ ከተሰራ ነገሮች ሁሉ bright ይሆናሉ ብዬ አስባለሁ።
ምክንያቱም 70% የኢትዮጵያ population፣ እንዳው በኢትዮጵያ እንኳን ብናየው ወጣት ነው። ወጣቱ ላይ invest ከተደረገ፣ ወጣቶች ላይ ከተሰራ የሀገሪቷም መጪ ሁኔታ bright ይሆናል፣ የ YMCA መጪ ሁኔታ bright ይሆናል ብዬ ማስብ ሰው ነኝ። ስለዚህ መጪው ጊዜያችን በጣም ውጤታማ የሆነ፣ በጣም በርካታ ወጣቶች የሚፈሩበት፣ ትልቅ ቦታ ላይ YMCA ን ይዘው ሊሄዱ የሚችሉ ወጣቶች የሚፈሩበት ጊዜ ይሆናል ብዬ እገምታለሁ።
በተለይ መዘጋቱ ያመጣቸው ማነቆች አሉ። ለምሳሌ ከነበሩት ንብረቶች ያልተመለሱ ብዙ ንብረቶች አሉ። የነበሩት 25 ገደማ branch ኦች ነበሩት መጀመሪያ ሲቋቋም፣ በኃይለ ሥላሴ ጊዜ ሲቋቋም ማለት ነው። እና አሁን ሲከፈት 10 ነው ገና። አሁን 11ኛ ወይ 12ኛ አካባቢ አዲስ branch እየከፈተ ነበር ባለፈው ተጂ የሚባል ቦታ ላይ። ከዛ በፊት የነበሩትን branch ኦች ግን ሙሉ በሙሉ አጥቷል። ከዛ በፊት የነበረውን facility አጥቷል። ከዛ በፊት የነበረው መንፈስ በዛ ደረጃ አይደለም፣ በፊት በነበረው ደረጃ አይደለም፣ ዝቅ ያለ መንፈስ ነው ያለው እና ሰዎችም በቀላሉ እንዳይረዱት ሆኗል። በቀላሉ attract እንዳይሆኑ፣ በተለይ ወጣቶች እዛ ቦታ ላይ ሄዶ የተለያየ እንቅስቃሴ እንዳያደርጉ ሆኗል። እነዚህ ማነቆች ነበሩበት። ግን እነዛን ተግዳሮቶች እየተቋቋመ ነው የመጣው። አሁን ላይ እያንሰራራ ነው ብለን መውሰድ እንችላለን።
ይሄ አመት ጥሩም መጥፎም ነበረ ማለት ይቻላል። YMCA ከዚህ በፊት ከነበራቸው የ financial stability ወይም የገንዘብ አቅም በጣም በላቀ ሁኔታ በርካታ donor ኦችን ያገኘበት፣ donor ኦች ስንል እንግዲህ ብዙ donor ኦች ሲመጡ በርካታ ስራዎች ለወጣቶች ይደርሳሉ ማለት ነው። ስለዚህ የገንዘብ አቅማችንን ያጠናከርንበት፣ ከበርካታ partner ኦቻችን ጋር የተዋወቅንበት፣ የሰራንበትና ለምንደርሰው ወይም ለምንፈልጋቸው ወጣቶች አስፈላጊ የሆኑትን ነገሮች ለማድረስ የቻልንበት ወቅት እንደነበረ መናገር እችላለሁ። መጥፎ ነው ወደምለው ሳዘነብል ያው እንደዚህ አይነት በጣም ረጅም ዓመት የሆናቸው ማህበሮች የየራሳቸው የሆነ office politics አላቸው። ከውጭም ደስተኛ ያልሆኑ ማህበረሰብ ክፍሎች አሉ፣ ከውስጥም እንደዛው ሊኖሩ ይችላሉ እና ከዛ ጋር በተያያዘ ትንሽ ጫናዎች የደረሱበት፣ ከ leadership ም ጋር በተያያዘ እኛም የተፈተንበት ጊዜ ነበረና ግን ያንን ሁሉ ተቋቁመን ድርጅቱ ወደምፈልገው አቅጣጫ መሄድ እንዳለበት ስለምናስብ even if መጥፎ የሆኑ ነገሮች ቢደርሱብንም እሱን ተቋቁመን ግን ድርጅቱ ወደ መሄድ ወዳለበት አቅጣጫ እየወሰድነው ነን ብለን እንገምታለን።
እነዚህን ወጣቶች በእኩል መጠን mobilize ለማድረግ ግዴታ የበፊቱ facility መመለስ መሟላት መቻል አለበት። ለምሳሌ ስፖርታዊ እንቅስቃሴ ላድርግ ብትል 4 ኪሎ ያለ ወጣት አዲስ ከተማ ሄዶ መስራት በጣም ሊቸገር ይችላል፣ ከትራንስፖርት ከተለያዩ ነገሮች አንጻር። 4 ኪሎ ላይ ቢሟላለት ግን ከፒያሳም ከቀበናም ከ6 ኪሎም ከሽሮ ሜዳም nearby ስለሆነ አካባቢው መጥተው ስፖርታዊ እንቅስቃሴውን ማካሄድ ይችላሉ። የ4 ኪሎ property ቢመለስ፣ እሱ ቢመለስ YMCA የድሮ አቅሙ አብሮ ይመለስለታል ማለት ነው።
ዓለም አቀፍ የሆነ የወክማ ጥምረት አለ። World YMCA የምንለው፣ በአፍሪካ ደረጃ Africa Alliance YMCA አለ። ከ125 ሀገራት በላይ ነው ወክማ ያለው በዓለም አቀፍ ደረጃ እና የተለያዩ ወክማዎች ይህንን የእኛ ቅድም ስጠቅሳቸው የነበሩትን ስራዎች support ያደርጉናል። ከካናዳ፣ ከጀርመን፣ ከአሜሪካ፣ ከፊንላንድ፣ ከኖርዌይ የተለያዩ የወክማ አደረጃጀቶች ፕሮግራሞቻችንን support ያደርጋሉ። ከዛ ውጭ ደግሞ እዚህ local ያሉ ደግሞ ድጋፍ የሚያደርጉ አጋር ድርጅቶች አሉ። ከዚህ በፊት 4 ዓመት ያህል ከፕላን ኢንተርናሽናል ጋር በደንብ ድጋፍ እያደረገልን ሰርተናል።
አሁን ደግሞ በደንብ ቴክኖሎጂን ያማከለ የስነ ተዋልዶ ጤና ጋር ከፓካርድ ፋውንዴሽን ጋር እየሰራን እንገኛለን። እነዚህ አጋር partner ኦቻችን ናቸው፣ ከውጭም ከሀገር ውስጥም ያሉ ማለት ነው። ወክማ ደግሞ ከዛ በተጨማሪ sustainable የሆነ፣ ዘላቂ የሆነ ስራዎችን ለመስራት ሁል ጊዜ partner ኦች ላይ ብቻ ገንዘብን የመጠበቅ ሁኔታ ብዙ ርቀት ላይወስድ እንደሚችል እናውቃለን። ስለዚህ ራሳችን locally ያለውን ነገር ማጠናከርና ዘላቂ የሆነ የራስ local income እንዲኖረን ለማድረግ ቅድም ያልኩት ለምሳሌ 4 ኪሎ ላይ ያለው ወክማ እንዲመለስ የምንፈልግበት አንዱ እሱ ነው። አዲስ ከተማ ላይም ደግሞ እንደገና የራሳችንን ህንፃ ለመስራት እያሰብን ነው።
ብዙውን ጊዜ duplication of effort ኦች አሉ። አንዱ የሚሰራውን አንዱ ይደግመዋል፣ አንዱ የሚሰራውን አንዱ ይደግመዋል። ስለዚህ እንደዚህ አይነት ድርጅቶች ተቆራኝተው duplication of effort በሌለበት ሁኔታ ወጣቱን ለማብቃት የሚያስችል ስራ ቢሰሩ I think ስራችን አመርቂ እየሆነ ይመጣል። ብዙ ወጣቶችንም ለመድረስ እንችላለን ብዬ አምናለሁ። ምክንያቱም የተለያዩ ቦታዎች ላይ የተለያዩ ነገሮች ነው እየተደረጉ ያሉት እና በጋራ የሚሰሩ ስራዎች ብዙውን ጊዜ ትልቅ የሆነ ስራን እንድንሰራና ትልቅ የሆነ ነገርን contribute እንድናደርግ ያደርጉናል ብዬ እገምታለሁ።
ዝም ብሎ በመርህ ደረጃ ህንፃዎቹን ከማቆም ውጪ በጥናት የተደገፈ የወጣቶችን ስሜት፣ የወጣቶችን ፍላጎት፣ አንድ ወጣት ምን መምሰል አለበት፣ አንድ ኢትዮጵያዊ ወጣት ምን መምሰል አለበት፣ ለማህበረሰቡ የሚያመጣው እነዚህ ህንፃዎች፣ እነዚህ እንቅስቃሴዎች ለማህበረሰቡ ከፖለቲካ፣ ከማህበራዊና ከኢኮኖሚያዊ ጠቀሜታ አንጻር የሚያመጣው ውጤት ምን መምሰል አለበት የሚል ጥናት አልተደረገም ብዬ ነው የማስበው በእኔ እይታ። YMCA ን ያየን እንደሆነ ከመነሻውም ገና ሲመሰረትም የሰው ልጅ በአካል፣ በአእምሮና በመንፈስ ነው ያለው አይደለ? በእነዚህ ሶስት ነገሮች ጎልብቶ የራሱን የሆኑ line ኦች ማስመር አለበት ተብሎ ስለታሰበ በዛ ደረጃ እንዲሰለጥን ነው የሚደረገው YMCA ውስጥ።
የወጣቶች ሚኒስትር ለብቻው የለንም ኢትዮጵያ ውስጥ። በተለይ አንድ እንዳው ተናገሪ ብትለኝ የምናገረው ነገር በኢትዮጵያ ውስጥ ወጣቱ ትልቅ ትልቅ እምቅ ኃይል ነውና ለዚህ እምቅ ኃይል 70% ለሆነ ኃይል አንድ የሚኒስቴር መስሪያ ቤት መኖር ያስፈልገዋል ብዬ አምናለሁ። እኔ አሁን ከሌሎች ጋር ተያይዞ ነው በሚኒስቴር መስሪያ ቤት ውስጥ ያለውና እንዳው የሚኒስቴር መስሪያ ቤት ኖሮት ወጣቶች ላይ የሚሰሩ ድርጅቶች አብረው ከዚህ ሚኒስቴር መስሪያ ቤት ጋር መስራት ቢችሉ ሀገሪቷም ወደ ፈለገችው አቅጣጫ መሄድ የምትችልበትን ሁኔታ ሊያመቻችልን ይችላል ብዬ አምናለሁ።
በአፍሪካ ደረጃም አለ፣ በዓለም አቀፍ ደረጃም አለ። እንደ local እንደምናየው እንደ ተጨባጭ ሁኔታችን እንሰራለን። ግን አሁን vision አድርገን vision ኣችን ነው ብለን፣ ራዕያችን ነው ብለን የምንሰራው ወጣቶችን ለአፍሪካ ህዳሴ ማብቃት ነው ራዕያችን ማለት ነው። ስለዚህ ከኢትዮጵያ ማለፍ አለበት። ያለው የወጣት አቅም ሰፊ ነው። በደንብ ከተጠቀምንበት እና በደንብ በሚፈለገው መልኩ ከያዝነው የወጣቱ አቅም በጣም ትልቅ እንደሆነ ወክማ በደንብ ያምናል። ያንንም ደግሞ በተግባር እያየ ስለሆነ የወጣቶችን ስራ፣ የወጣቶችን አቅም በማሳደግ ከኢትዮጵያም አልፎ ለአፍሪካ ህዳሴ ወጣቶችን በደንብ empower ማድረግ ነው አላማችን።
እኛን support ሊያደርጉ የሚፈልጉ፣ አብረው ሊሰሩ የሚፈልጉ ሰዎች ካሉ ይሄ platform ተመቻችቷል እና YMCA በመምጣት አብረው ሊሰሩ እንደሚችሉ እንዳው ለማስገንዘብ እና YMCA ለመስራትና ለመስራት ብቻ የተዘጋጀ አንድ ድርጅት መሆኑን ሰዎች እንዲያውቁ እፈልጋለሁ። ውጪ ያሉም ሰዎች፣ ከኢትዮጵያ ውጭም ያሉ ሰዎች ይሄንን platform በመጠቀም YMCA ሊደግፉ ቢችሉ ብዬ አምናለሁ። መንግስትም እንደዚሁ አብሮን ቢሰራ፣ አብሮን ቢደግፈን።
ያለምነውን ዓላማ እንድናሳካ ያደርገናል ብዬ አስባለሁ።